ፈተናሽ የቱንም ያክል ቢበዛ ተረጋጊ። አሁን ላይ የምታየውና እየኖርሽ ያለሽው ኑሮ ቀድሞ የተጻፈልሽን ነው። እውነት ነውና ከነ ምናምኑ ተቀበይ። ራስሽን አሳምነሽ ተረጋግተሽ ነውና መኖር ያለብሽ። እርሱ በጻፈልሽ ነገር ውስጥ ምንም ስህተት የለም። እርሱ ሁሉን አዋቂ ፍትሃዊ የሆነ አምላክ ነው። እርሱ ምንን ለምን እንዳደረገ አዋቂ ነው። እርሱ በሁሉም ነገር ትክክል ነው። እርሱ ሁሉ ነገሩ በእይታ ውስጥ ነው። እርሱ ለባሮቹ ሩህሩህና አዛኝ የሆነ ጌታ ነው። ውድና የተወደዳችሁ የቻናሌ ቤተሰቦች ሰላምታዬን አልረሳሁም። አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። Like፣ share፣ subscribe ለምታደርጉልኝ እንዲሁም ደግሞ አይዞሽ ከጎንሽ ነን በርቺ ለምትሉኝ ጀዛኩም አላህ ኸይር ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ርዕስ የሴት ልጅ መበላሸትና የሴት ልጅ መስተካከል የሚል አጠር ያለች ርዕስ ነች። ኢንሻአላህ። የሴት ልጅ መበላሸት። ሴት ልጅ ከተበላሸች ቤት ይበላሻል። ቤት ከተበላሸ ልጆች ይበላሻሉ። ቤቶች ተበላሹ ማለት ደግሞ አጠቃላይ ማህበረሰቡ ተበላሸ ማለት ነው። የሴት ልጅ መበላሸት የአጠቃላይ ኡማ ማህበረሰብ የመበላሸት ሰበብ ነው። የሴት ልጅ መስተካከል የአጠቃላይ ኡማ ማህበረሰብ የመስተካከል ሰበብ ነው። ምክንያቱም ማንኛውም ሰው ከልጅነቱ ጀምሮ ታንጾ የሚወጣው ከእናቱ የቤት መድረሳ ነውና። ስለዚህ ሴት ልጅ በሰናይ ስነ ምግባር ማነጽ የአጠቃላይ ኡማ ማህበረሰብ የማነጽ ያክል ነው። ብዙ ሴቶች ውበታቸው ወደ ትዳር ይወስዳቸውና ጅል ባህሪያቸው ወደ አባታቸው ቤት ይመልሳቸዋል። ስነ ምግባር ወሳኝ ነው። መልክ ብቻ ዋጋ ቢስ ነው። ብዙ ወንዶች ደግሞ እንቁ የሆነች እህት አላህ ሱብሃነሁ ወተዓላ ይወፍቃቸውና እንዴት ተንከባክበው መያዝ እንዳለባቸው ባለማወቅ በቀላሉ ለማጣት ይዳረጋሉ። መልካም ስነ ምግባር ለሁለቱ ጾታ አስፈላጊው ማጣፈጫ ነው። የባህሪ መለያየቱ እንዳለ ሆኖ ማለት ነው። የባህሪ ልዩነት ደግሞ ውብ በሆኑ ቃላቶች በግልጽና በቅንነት ተነጋግሮ መቅረፍ የሚቻል ነገር ነው። የሴት ልጅ ክብር ዲነል ኢስላምን ማክበሯ ነው። ሴት ልጅ ለዲነል ኢስላም ክብር ካላት እያንዳንዱ ተግባሯ አላህን የምትፈራበትን መንገድ ትመርጣለች። ለወንዶች ፈተና ካለመሆን ወንዶችን ትጠብቃለች። በዚህ ሰዓት የራሷ ማንነት ከወንዶች ዘንድ የተከበረች ትሆናለች። ማንነቷን፣ ስሟን አስከብራ ትጠብቃለች። ከአላህ ዘንድም የተወደደች እንስት ትሆናለች። ኢስላም ያዘዛትን የሰውነቷን ክፍል ከእጅ መዳፏና ከፊቷ ሲቀር ሂጃብን አሟልታ ስትሸፈን artificial ውበትን ሳትቀባባ ብትወጣ ማንም ወንድ እሷን ሆን ብሎ ሊረብሻት አይሞክርም። ትከበሪያለሽ፣ ወንዶችንም ፈተና ላይ ከመጣል ትጠበቂያለሽ። ሀያአ ይኖርሽ። ሀያአ ማለት ከኢማን አንዱና ዋናው ክፍል ሲሆን ሸሪዓ ባዘዘው መልኩ በመታዘዝ ከጽያፋት ተግባር የመከልከል ልዩ ተግባር ነው። ሀያአ ደግሞ ማድረግ ግዴታሽ ነው። ሀያአ ለሴት ልጅ ብቻ ሳይሆን ለወንድም ልጅ ጭምር ነው። ረሱል ሰለላሁ አለይሂ ወሰለም ሴት ልጅ ለእኔ እንደ ሀብ ሀብ ናት ብለዋል። ታዲያ ጣፋጭና የማይጣፍጥ አለው። ከገበያ ቦታ ውስጥ ሀብ ሀብ እየተሸጠ እያለ አንደኛው የተሰነጠቀ ክፍል አለው። በቀላሉ ለገዢዎች ጣፋጭ መሆኑንና አለመሆኑን ማወቅ ይቻላል። ለየት ይላል፣ በጣም ያምራል። ሲያዩት ቀይ መሆኑን ያውቃሉ። ግን አንዳንዶች አልገዙትም፣ ግን አንዳቸውም አልገዙትም። ሌላ ያልታየውን እያነሱ ብቻ ይገዛሉ። ለምን እንደሆነ ታውቂያለሽ? የማይገዙት የተሰነጠቀ part ስለሌለው በዚያ ውስጥ ቆሻሻ በቀላሉ ስለማይገባበት ነው። አንድ ሴት አጫጭር ኢስላም የማይፈቅዳቸውን የሰውነቷን ክፍል የሚያሳይ ልብሶች እየለበሰች ሰውነቷን እያሳየች ስትሄድ ወንዶች ሊማረኩባት ይችላሉ። ነገር ግን አንዳቸውም ለትዳር አይፈልጓትም። ምክንያቱም ማንነትሽን፣ ክብርሽን በአደባባይ ማሳየትሽ ውስጥሽ ታማኝ እንዳልሆነ አድርጎ ስለሚያሳያቸው ነው። እህቴ ሆይ፣ በቃሽ፣ ከዚህ በላይ ወንዶችን አታታልይ። ከወደደሽ ለጋብቻ ይጠይቅሽ።